Hello። አረ ነግሬዋለሁ፣ እሱ የሚገባው ሰው አይደለም።
ጓደኛው ለመሆን ሞክር።
ማርቆስ ለጓደኝነት የሚሆን ሰው አይደለም። እሱም በጓደኝነት ሳይሆን ማሸነፍ የምትችለው በጥይት ብቻ ነው።
ጥይቶች ተጋጭተው ሲመለሱ ራስን ያጠቃል ያልኩን ነገር አስብበት።
ለማንኛውም እንዲደውልልኝ ነግሬዋለሁ። ቀርቤ እንደምንም ልጠላው እሞክራለሁ። አይ የሚል ከሆነ ደግሞ ገንድሼ ነው የምጠላው።
አንተ ሰውዬ፣ እኔ የምነግርህ ነገር አይሻልህም?
እሺ ቻው።
እሺ በቃ ቻው።
የማይረባ ልለማመጠው ይፈልጋል እንዴ? በጸባይ እምቢ የሚል ከሆነ የመጨረሻ ውሳኔን አሳየዋለሁ፣ አጋድመዋለሁ።
ምንድን ነው ፊትሽ ልክ አይደለም። ደህና ነሽ?
ማርክ፣ ጌታቸው።
ጌታቸው? ማነው ጌታቸው?
ከክንዴ ጀርባ ያለው የድርጅቱ ኃላፊ ጌታቸው ነው። አሁን ገና ነው በኮምፒውተሩ ላይ ያረጋገጥኩት።
ምንድን ነው የምትይው? እርግጠኛ ነሽ?
አዎ፣ ሁሉንም ነገር አግኝቼዋለሁ። የኩባንያው ሰነዶች፣ የገንዘብ ዝውውሮች፣ ሁሉም ነገር ወደ ጌታቸው ነው የሚጠቁሙት።
አሁን ነገሮች ግልጽ ሆኑ። ክንዴ ሰክሮ የተናገረው ነገር ትርጉም ይሰጣል። ጌታቸው የሚባለው ሰውዬ ህይወቱን እንደሚያበላሽበት ነግሮታል። ደግሞ ትህትና የምትባል ልጅ እንዳለውና እንዲፈልግለት እንደነገረውም ሲያወራ ነበረ።
ትህትና ማናት?
እሱን ተይው። ባይሆን ወደዛ ሰውዬ የሚያመሩ መረጃዎች ሰብስቢና ይህን ሰውዬ እንከታተለው።
ቆይ ሰውየው ከኛ ምንድን ነው የሚፈልገው?
ልዑል እንዳለኝ ከሆነ ይሄ ድርጅት ሲመሰረት ከመስራቾች ውስጥ አንዱ ነው አቶ ጌታቸው። አክሲዮንም ነበራቸው። አሁን ግን ከአቶ አለሙ ጋር እንዴት እንደሆኑ፣ ምን አይነት ሁኔታ ላይ እንዳሉ በፍጹም አይታወቅም።
አሁን ምን ማድረግ ነው ያለብን?
ይኸውልሽ እጹብ፣ ጌታቸው የራሱን ፍላጎት ለማስፈጸም ምንም ነገር ሊያደርግ የሚችል ሰው እንደሆነ ያስታውቃል። እኛ የሆኑ መረጃዎችን ማስረጃዎችን እንፈልግና ማድረግ ያለብንን እናርግ። ለጉዳዩም መፍትሄ እንሰጠዋለን።
ታዲያ አሁን እንዴት ነው የምንሰራው? ይህንን ለልዑል መንገር አለብኝ?
አሁን አይሆንም። ማስረጃዎችን ማጠናከር አለብን። ሰውየው በቀላሉ የሚሸነፍ ሰው እንዳልሆነ ግልጽ ነው።
እንዴት ነው የምናጠናክረው? ምን ልናደርግ ነው?
እጹብ፣ አሁን ያለንበት ሰዓት በጣም ወሳኝ ሰዓት ነው። መጠንቀቅ አለብን። እኔ የቻልኩትን ነገር ሁሉ አደርጋለሁ። አንቺ የምታገኘውን እያንዳንዱ መረጃ በጥንቃቄ ያዥ። ለማንም ሰው ማሳየት የለብሽም።
እሺ ማርክ፣ ሁሉንም ነገር እጠብቃለሁ። አንተ ብቻ አትጨነቅ።
ወይ እጹብ፣ መጨነቅማ እኮ አንድ የስራ አካል ነው።
ጭንቀት ጥሩ አይደለም፣ ለበሽታ ይዳርግሃል።
ይህን ያህል እንኳን ገና አልተጨነቅኩም እኮ።
ሁሌም እኮ ያሳስበኛል።
ምኑ?
አይ እንዲሁ ነው። ምን አድርግኝ ያልከኝ?
እኔ እንኳን ምንም አላልኩሽም። ያው ተረጋግተን እናስብበት ነው ያልኩሽ። እንደምታውቂው ጠላቶቻችን በንቃት ነው እየተከታተሉ ነው ያሉት። ቸኩለን የሆነ እርምጃ ብንወስድ ድርጅቱ አደጋ ላይ ሊወድቅ ይችላል። ስለዚህ መረጋጋት አለብን።
እሺ፣ ምንም ችግር የለውም። አቶ ጌታቸውን መቆጣጠር የምንችልበትን መንገድ እንፈልጋለን።
መልካም። አዲስ ነገር ካለ አሳውቂ።
ቲና፣ እስካሁን በህይወት አለሽ?
እንድሞት ነበር ምድረ በዳ ላይ ጥላኝ የጠፋው።
አይ ያው ባስፈልግሽ ትደውያለሽ ብዬ ስላሰብኩ እኮ ነው።
ስንት ጊዜ ነው ደውዬልህ ያላነሳው?
ያው ታውቂ የለ የስራ ሰው ነኝ። ደግሞ busy የሚያደርጉኝ ብዙ ነገሮች አሉ።
የራስ ጉዳይ ሆነ።
ወዴት ነው የምትሄጂው? ዛሬማ ሻይ ቡና
ስፕሪስ አድርገህ ጠጣው።
አንቺ እንዴት እንዴት ነው የምትናገሪው?
እንደ ድሮ ምፈራ መስሎ ከሆነ ተሳስተሃል። እሺ፣ ያ ጊዜ ደግሞ አልፏል። አሁን ብትነካኝ አዋርድሃለሁ።
አረ ድፍረት! እስኪ ባክሽ ህይወቴን አመሰቃቂው።
ልቀቀኝ!
እዚህ ምን እያደረግሽ ነው?
ሉሌ ደህና ነህ? እዚህ ከመጣሁ ጀምሮ እኮ አልተገናኘንም።
ደግሞ ምን ቀረሽ? አሁን ደግሞ እዚህ ምን ልታደርጊ መጣሽ?
ልዑል።
ቆይ ለሳምንታት ህይወቴን ያከበርሽው ረሳሽው እንዴ? አሁን ደግሞ እዚህ ተከትለሽ የምትመጪው?
No, no ልዑል፣ እንደሱ አይደለም። ምን መሰለህ፣
አሁን ቢሮ ለቀሽ ውጪ።
ልዑል።
ምን አሁንም ተጨማሪ ገንዘብ ልጠይቂ ነው ወይስ ሌላ ድራማ ይዘሽ መጣሽ? አቤኒ ባይጋለጥሽ ኑሮ እኮ።
አቤኒ? እሱ ደግሞ ምንድን ነው የሚያጋልጠው?
ከአንቺ ጋር ቁጭ ብዬ የማወራበት ጊዜ የለኝም። ከሰዓታት በፊት ባገኝሽ ኑሮ በሰላም ውጭ ያለሽም ነበር። አሁንም ቢሆን ሰይጣኔን አታምጪው። ቢሮ ለቀሽ ውጪ።
ልዑል ሰላም ነው?
ምን ሰላም አለ? እቺ ልጅ አስወጪልኝ።
ማንን? ቲናን?
አዎ፣ ጥበቃውን ጥሪና አስወጪልኝ።
ቲና እኮ የድርጅታችን ተቀጣሪ ናት።
ምን? እንደዚህማ አይሆንም።
ያው እዚህ ነው የምትሰራው። ማርክ እኮ ወጥቷል። እኔ እኮ ስብሰባ ረፈርኩኝ ብዬ ስሮጥ ነው የመጣሁት።
ወይኔ ልዑል።
ስለመጣ በጣም ደስ ብሎኛል።
ለምን እንደፈለግሽ ንገሪኝና ልሂድ።
ናፍቀኸኝ ነዋ። ባለፈው ካፌ እኮ ትንሽ ከተጋጨን በኋላ አግኝቼ አላውቅም። ደግሞ በዛ ላይ ስልኬን block አድርገዋል መሰለኝ።
አላረኩትም፣ ኔትወርክ ነው። ደግሞ ማድረግ ነበረብኝ።
አቤኒ፣ ቆይ ምን ሆነሃል? ለምንድን ነው እንደዚህ የምትጨክንብኝ? በዛች በትንሽዬ ግጭት የተነሳ 3 ቀን ሙሉ ትዘጋኛለህ?
ይሄ ላንቺ ጨዋታ ነው አይደል? እንደ ቀልድ ትንሽ አለመግባባት ነው ትያለሽ?
አይ ለማለት የፈለግኩት ያው አንተ ያልተረዳኸው ግን በጊዜ ሂደት የሚፈታ ነገር አለ። ለዛ ነው።
ምኑ ነው የሚስተካከለው? ከዚህ በላይ ምን እስኪመጣ ነው? በእምነት
አቤኒ
እባክሽ አጨቅጭቂኝ፣ ደህና ሁኚ።
እሺ በቃ ምናልባት በብሩ ከሆነ የተቀየምከኝ ከየትም ብዬ አገኘልሃለሁ።
ምን ማለት ነው? ስለ ብር እየወራሽ ነው? እኔና አንቺን ያጣላን ነገር ብር ነው?
እኔ እኮ ምንም እየገባኝ አይደለም አቤኒ። እሺ ቆይ ምንድን ነው ያጣላን?
አንቺ እኔን ለመረዳት ፈቃደኛ ስላልሆንሽ ነው።
እኔ መቼ አልረዳህም አልኩኝ። ያው ያለሁበት ሁኔታ ይህንን ለመረዳት ምቹ አይደለም ነው ያልኩት።
በምኒ ታዲያ ፍቅር እኮ መስዋዕትነት ነው። ገና ከሆኑ መስዋዕትነት መክፈል ካልቻልሽ እንደምታፈቅሪኝ በምን እርግጠኛ መሆን እችላለሁ?
እሺ በቃ በጣም ይቅርታ።
አቤኒ።
ሉሌ ቆየህ እኮ።
እኔ እኮ እዚህ የመጣ አልመሰለኝም ነበር።
ደጋግሜ ደውዬልህ ነበር አታነሳ።
ከማርክ ጋር ትንሽ ስብሰባ ላይ ነበርኩ። ከዛ በፊት ደግሞ ቢሮ ነበርኩ። ምንም ስልክ የማወራበት ጊዜ አልነበረኝም።
ይሁን፣ እኔ እኮ ቤት ትሆናለህ ብዬ ነበር የመጣሁት።
አይ ጥሩ አደረግ።
እና ሉሌ ስብሰባ እንዴት ነበር?
ተዋቸው እባክህ።
ትህትና የምትባል ልጅ ማግኘት አልቻልኩም።
እንዴት ነው እስካሁን ማግኘት ያቃተ?
አቶ ጌታቸው በቂ ማስረጃ አልሰጡኝም እኮ።
ከዚህ በላይ ምን አይነት ማስረጃ ልስጥ?
ፎቶ ወይም የምትገኝበትን ቦታ አልነገሩኝም እኮ። እንዴት ብዬ ነው እንፈልጋት? ይህን የሚያክል ከተማ ውስጥ አንዲት ሴት ልጅ ማግኘት በጣም ከባድ እኮ ነው።
ሰነፍ፣ በጣም በጣም ሰነፍ ነህ። በጣም።
ይሄ ስንፍና አይደለም።
ዝጋ ዝጋ አፍን። ካሁን በኋላ ያለኔ ፍቃድ አውራለሁ ብትል ጉሮሮህን ነው የምቀረቅርልህ። እሺ?
እዛ የሚያዳርሰን ነገር እኮ የለም።
ይኸውልህ አንድን ሰው ለመፈለግ ከተማ ለከተማ መዞር አይደለም የሚገባ። ይኸውልህ አካባቢ ላሉ ሰዎች መረጃ ትሰጣለህ። እሷ ደግሞ ሰምታ እንዳትፈረጥጥ ቀለል አድርገው እንዲያወሩ ትነግራቸዋለህ። ገባ?
እሱማ ገብቶኛል።
ኦ፣ ከዚህ በኋላ ምንም አይነት ማስጠንቀቂያ አልሰጥህም። በዚህ ሳምንት ውስጥ ይዛት ካልመጣ የሚከተልህን አንተ ራስህ አታውቀውም። እሺ?
ይኸውልህ ልዑል፣ ነገሩ አንተ በምትለው መልኩ የተደረገ ነገር አይደለም።
እስኪ ንገረኝ፣ ስንት መከራ ያሳየችኝ ልጅ አምጥተህ የቢሮ ኃላፊ ያደረጋት?
ይህ እኮ መልእክቱ ግልጽ ነው።
የምን መልእክት?
ቀስ በቀስ ደግሞ ስለ ቢሮ እናንተ ምንም አያገባችሁ ማለት አይቀርም። ቆይ አንተ ሰውዬ አባዬ ተሽሎ የማይመጣ ነው እንደሚመስልህ?
ልዑል፣ መስመር እያለፍክ ነው።
አንተ ነህ ያቺን ሴጣን ቢሮ ስታስቀምጣት መስመር ያለፍከው።
አንተ እኮ ልትሰማኝ ፈቃደኛ አይደለህም እንጂ በተደጋጋሚ እኮ ልነግርህ ሞክሬያለሁ።
እስኪ አስረዳኝ፣ ምንድን ነው የምንነግረኝ እባክህ?
ከዚህ ሁሉ ነገር ጀርባ ያለው አቤኔዘር ነው። እሷ መጠቀሚያ ብቻ ነው የሆነችው።
አሁን ደግሞ ብለህ ብለህ ነገሩ ወደ አቤኔ ያዞርከው እ?
እሺ ቆይ እንደምትለው እኔ አቤኔዘርን ስለምጠላው ነው እንበል። ምን ምክንያት አለኝ ቆይ እኔ አቤኔዘርን ለመጥላት?
ማርክ፣ ስለ እናንተ ጥላቻ እኔ ምንም አይመለከተኝም። የእኔ ትልቁ ችግር የእናንተን ጥላቻ ነገር አታምጡት ነው።
ልዑል፣ ከመቼ ጀምሮ ነው ቆይ እንደዚህ የተለወጥከው? ምንም እየገባኝ አይደለም።
እኔ ምንም አልተቀየርኩም። ከተቀየርክም አንተ ነህ የተቀየርከው። እኔ እኮ ድሮ ሳቅ ለጓደኛ ሟች ነበርክ። ቆይ ከመጀመሪያው ነው እንደዚህ ቂመኛ የሆንከው?
ከዚህ በላይ ላስረዳ አልችልም። ምንም እየተግባባን አይደለም።
እኔም የማደርገውን በራሴ መንገድ አደርገዋለሁ።
ጥሩ፣ የምታደርገው ነገር ግን መልሶ አንተኑ እንዳይጎዳ ተጠንቀቅ። እሺ? Hi.
Hi፣ እንዴት ነህ? አንደኛውን እኮ ቢሮህን አስተዳድርልኝ ብለህ ብትሰጠኝ ይሻል ነበር።
ምን ነው?
እንዴ? ቢሮ ውስጥ እያስቀመጥከኝ እየጠፋህ ነው። ስራ ፈት አደረከኝ እኮ።
ስራ አስፈታሁሽ አይደል?
እና Hello፣ ምን አገባ? ስልኩን ልዘጋው ነው። በል ደህና ሁን። አመሰግናለሁ። በል ደህና ሁን።
ምን ነው ችግር አለ?
አቤኔ ነው በማላውቀው ስልክ ደውሎ ሰው ፈልጊልኝ አለኝ።
ማን?
እንጃ። ምን ነው ደነገጥክ?
አይ ክንዴም ተመሳሳይ ቤት ስራ ተሰጥቶት ነበር።
አረ አፋልጉኝ ድርጅት መሆኑ ነው እና ጥሩ ይከፍላሉ።
እነማ?
አፋልጉኝ ድርጅቱ ነዋ።
እና የሚከፍሉ ከሆነ ጥለሽን ልትሄጂ ነው?
እና በነፃ ዝውውር ብሏል። ማን የሚባለው ልጅ?
እሱ እንኳን አቶ ጌታቸው ከሚባል ሰው ጋር ተገናኝቶ ነው። ምን ነው?
አይ ምንም።
አይ ፊትሽ ተቀያየረብኝ።
ማንን ነው ግን የሚፈልጉት?
ትህትና ትባላለች። ለማንኛውም ሰውየው አደገኛ ስለሆነ እጅሽን ባታስገቢ ጥሩ ነው። ቲና!
በእምነት ስለ ሁሉም ነገር በግልጽ ብናወራ ይሻላል።
ስለምንድን ነው በግልጽ የምናወራው?
ስለ ሁሉም ነገር።
ማውራት ያለብንን ነገር አውርተን ጨርሰናል። ባይሆን አንተ የምታወራው ነገር ካለ አዳምጥሃለሁ።
ነገሩን አጠምዝዢው በምኒ። ማውራው ነገር በደንብ ገብቶሻል።
ምንም አልገባኝም። ቆይ ምንድን ነው የፈለገው?
በጣም ጥሩ። ሌላ ጊዜ በሰፊ እናወራበታለን።
ምንም በሰፊ የምናወራበት ምክንያት የለንም። ስለዚህ ቤት እንደሆነ ምንም አይመለከተኝም።
ማለት?
ያው ሰራተኞቹን እንደሆነ በቅርብ ርቀት እየተከታተልካቸው ነው። የኔ ጣልቃ መግባት ምን አስፈለገ?
ለማንኛውም ቆይ ከአቤኒ ጋር ያለችው ግንኙነት ምንድን ነው?
ምን ማለት ነው?
እሱን ከምጠይቀው አንቺ ብትነግሪኝ ይሻላል ብዬ ነው።
ምንም አዲስ ነገር የለም።
በእምነት።
Okay፣ እሺ፣ እሺ። እና እንዴት ብናደርግ ይሻላል? እሱማ ግዴታ እኮ ነው። አረፍ በሉ። አዎ፣ እሺ፣ በቃ እንደዛ እናደርጋለን። ደውላለሁ። አዎ። ጤና ይስጥልኝ። የተፈጠረ ችግር አለ? የምረዳዎት ነገር አለ ጋሼ?
አዎ በጣም ችግር አለ ልጅ ማርቆስ።
ሰላም። እሺ፣ አረፍ በሉ፣ መነጋገር እንችላለን። ችግር የለም።
ለመጣው ደንበኛ ሁሉ እንደዚህ የምትነሳ ከሆነ ችግር አለ ማለት ነው።
ይቅርታ ስላላወቅኩት እኮ ነው። ምን ልርዳዎት?
እኔ እዚህ መስሪያ ቤት እንደዚህ እጠየቃለሁ ብዬ አስቤ አላቅም ነበር።
እኮ ስላላወቅኩት እኮ ነው። በጣም ይቅርታ።
ቆይ ይቅርታው ለምኑ ነው?
እርስዎ ማን ኖት? ምንድን ነው የሚፈልጉት?
ግን በእርግጥ እኔን አታውቀኝም?
ከዛሬ በፊት አይቼዎት አላውቅም።
እሱንም አያየው።
ምኑን?
ትላንትና ነዋ ከየትም አምጥተው እዚህ ወንበር ላይ ያስቀመጠው አይደል?
አሁን ስራ ላይ ነኝ። ማን እንደሆኑ አላወቅኩም። እርሶም ደግሞ ለመናገር ፈቃደኛ አይደሉም። አሁን ስራ ላይ ነኝ። ከዚህ በላይ እዚህ መቆየት ያለቦት አይመስለኝም።
ኦ፣ እና ልታባረኝ እያሰብክ ነው?
እኔ አላሰብኩም። እርስዎ ግን እንደዚህ አይነት ድራማ የፈለጉ ይመስላሉ።
ኦ፣ ድራማ መስራት ትወዳለህ ማለት ሴራው ሲወሳሰብ ደስ ይልሃል ማለት ነው?
እኔ ስራዬን ብቻ ነው መስራት የምፈልገው።
በጣም ጥሩ። ከአሁን በኋላ ብዙ ስራ ይጠብቃል። እሺ፣ ተዘጋጅ።
አቶ ጌታቸው።
ማለት አቶ ጌታቸው እዚህ ድረስ መጥቶ ነበር?
አዎ።
ቆይ አንተ እንዴት አወቅክ?
ምኑን?
ጌታቸው መሆኑን።
አነጋገሩ ያስታውቃል። ከዚህ ሁሉ ነገር ጀርባ እሱ እንዳለ እርግጠኛ ነኝ።
ምንድን ነው ያለ?
የድራማዋን ሴራ እንደሚያጦዘው ነገረኝ።
የምን ድራማ?
እኛ ህይወት ላይ እየተጫወተ ያለውን ነዋ። በደንብ መዘጋጀት አለብን።
ምንም አታስብ፣ እኛ አብረን ነን።
አመሰግናለሁ እጹብ።
እኔ እኮ ማመስገን አይጠበቅብህም። አንተና እኔ እኮ አንድ ነን።
ይብዬ፣ ቆይ ምን ሆነሻል? ፊትሽ ልክ አይደለም እኮ።
አይ ምንም፣ ደህና ነኝ።
አውቃለሁ ዮይ፣ ይህን ሁሉ ነገር ለእኔ ብለሽ ነው እያሳለፍሽ ያለሽው። ከባድም እንደሆነ በደንብ አውቃለሁ።
ለአንተም እኮ ቀላል አይደለም ልዑል።
አንቺ ለእኔ ከሁሉም ነገር በላይ ነሽ። ደግሞ ሁሉም ነገር አሸንፈን አብረን እንሆናለን።
በእውነት?
በእውነት ደግሞ ለአንቺ ያለኝ ፍቅር መቼም አይለወጥም። አሁን እየሆነ ያለው ነገር ሁሉ ፍቅራችን እንዲጠነክር ነው የሚያደርገው።
ልዑል፣
ምንም ይሁን ምን ሁሌም ከአንቺ ጋር ነኝ። ዮይ፣ አንቺ እኮ ለእኔ ሙሉ ህይወቴን ቀይረሽዋል። በፊት ያለኝን ህይወቴ ምንም አላስታውስም። አሁን ግን ሙሉ በሙሉ ህይወቴ ተቀይሯል።
አንተም እኮ ለእኔ እንደዛ ነህ። በህይወቴ ውስጥ ብዙ ከባድ ነገሮች ነበሩ። አንተ ከመጣ በኋላ ግን ብዙ ነገር ተስተካክሏል። ለህይወቴ ብርታቴ ነህ።
አሁን ግን የኔ ብርታት አንቺ ነሽ። ሁሌም ዓይንሽን ስመለከት ችግሮችን እንዳለ ረሳቸዋለሁ። ብርታቴ ይሆነሽልኛል።
ያን ያህል እወድሃለሁ ልዑል፣ ምንም ቢፈጠር።
ምንም አይፈጠርም። እጅ ለእጅ ተያይዘን ሁሉም ነገር እንጋፈጠዋለን።
በጣም አመሰግናለሁ ልዑል ለሁሉም ነገር።
ማመስገን የለብሽም። ይሄ እኮ እውነተኛ ፍቅር ነው። ደግሞ እውነተኛ ፍቅር ሁሌም አሸናፊ ነው። እኔም ማምነው በዚህ ነው።
እኔም አምናለሁ። ሁሌ ከጎኔ እንደምትሆን አምናለሁ።
ሁል ጊዜም ከጎንሽ ነኝ።
አላልኩም። ይኸውልህ አስወረድከኝ። የሚገርምህ አዎ፣ ጭራሽ ኳትሬስ ከዛ ትሬስ። አንድ ነገር ልንገርህ፣ ቁማር መጫወት ለመብላት አይደለም፣ ነገ ተመልሶ መጥቶ ለመጫወት ነው ሲባል አልሰማህም?
የያዝነው ጨዋታ እኮ ቀልድ አይደለም። ድንገት የጀመርከውን ስራ አቁሜያለሁ ማለት አትችልም። ገብቶሃል?
ምንድን ነው ከኔ የምትፈልገው?
ልጄን።
ገሌ የቀበርካትን ልጅ የመፈለግ መብት ያለ ይመስልሃል?
እድሜ ልኬን ስፈልጋት ነበር።
ስትፈልገኝ ነበር? ኧረ
አዎ፣ ቀን በቀን ጊዜ በጊዜ አመት ለአመት እየፈለግኩሽ ነበር።
እኔን ሞኝ ለማድረግ አትሞክር። በአንተ connection ፈልገኝ ቢሆን ያኔ ድሮኑ ታገኘኝ ነበረ። ቀድሞውኑ እኔን የምፈልግ ምንም አይነት ፍላጎት ስላልነበር እንጂ አታየኝ አልነበረ።
ኦ፣ እንደዛ አትበይ ልጄ ትሁት።
ትሁት? ያ ስም እኮ ከብዙ ጊዜያት በፊት ሞቷል። አሁን እኔ ቲና ነኝ። ይሄ ደግሞ አንተ ላስከፈልከኝ ህይወት የከፈልኩት ዋጋ ነው።
እንደዛ አትበይኝ። ይህን እኮ ያደረኩት ተገድጄ ነው።
ተገደህ? በማ? በስልጣን ወይስ በገንዘብክ? ወይስ ደግሞ ያቺ ሚስት ገንዘብን ጠራርጋልህ ስትሄድ የማየው ውለታ ትዝ አለህ?
በቃ ቲና እንደዚህ አትበይኝ። እኔ
ቁጭ በል። አሁን ንግግሩን የምመራው እኔ ነኝ።
ቁጭ በል። እኔ እኮ አባትሽ ነኝ።
አባት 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 አባቴ እኮ ከብዙ ጊዜያት በፊት ሞቷል። አሁን ከኔ ምንድን ነው የምትፈልገው?
በቃ ይቅር እንድትይኝ።
ይቅርታ ይቅርታ የጠፋብኝን ልጅነት ያስመልስልኛል?
እንደሱ ማለት አይደለም፣ ግን አይደለም እኮ ይኸውልሽ፣ እኔ ለማለት የፈለግኩት
በቃ ከዚህ በኋላ ዳግመኛ እኔ እንዳትፈልገኝ። ለሁለታችን የሚበጀው ይሄ ነው።
ቲ ኦ!
አቤኒ ለምንድን ነው ስልክ የሚደውለው?
ልዑል፣ ምን እያደረግክ ነው?
አይ ላይሽ ነበር የመጣሁት።
ምን ነው ችግር አለ?
አይ ችግር የለም፣ ሁሉም ሰላም ነው።
የሆነ ነገር የሆንክ ግን ትመስላለህ።
አቤኒ ደውሎልሽ ነበር።
አቤኒ ጓደኛ?
እሱን በምን ላውቅ እችላለሁ? ግን አቤነዘር ይላል ስልኩ።
እና አታነሳውም ነበር እንዴ?
በአንቺ ስልክ?
ምን ችግር አለው?
አይ privacy የሚባል ነገር አለ ብዬ ነው።
እና እኔ ያንተ ስልክ ቢደወል ማንሳት አልችልም ማለት ነው?
አንቺ ሳትሆኚ ድንገት የደወለው ሰው ይደብረው ይችላል ብዬ ነው።
ለማንኛውም class ስላለኝ ቶሎ ስራ ጨርሼ ልሄድ ነው።
በቃ አላዘገይሽ።
ቆመ ከጠበቅከኝ እየሰራው ማውራት እችላለሁ።
አይ እኔ መስራት ያለብኝ ስራ አለ፣ እሱን ልጨርስ፣ አንቺም ስራሽን ጨርሽ።
አልደበረህም አይደል?
አልደበረኝም፣ normal ነው። በቃ ልሂድ።
ለምንድን ነው ልዑልና ቲና የተጣሉት?
ረዥም ታሪክ ነው።
ማወቅ የለብኝም?
አዎ፣ ምን ያደርግልሻል፣ ያለፈ ታሪክ ነው።
እሺ አንተ ካልክ።
ምን አዲስ ነገር አለ?
የድርጅቱ ወጪና ገቢ በጣም በሚገባ ተስተካክሏል።
ጥሩ ነው። አሁን ኩባንያውን ስለተቆጣጠርን ሁሉንም ነገር ለመቆጣጠር ለእኛ ቀላል ነው።
አዎ፣ ግን አቶ ጌታቸው እንዴት ደፋር ሆነው እዚህ ድረስ መጡ?
የሆነ ያሰቡት ነገር ይኖራል። ምናልባትም ለመሰለል አስበው ሊሆን ይችላል።
እሳቸውን በተመለከተ ምንድን ነው ማድረግ ያለብን?
ምንም፣ ዝም ብለን እናያቸዋለን።
እንዴ የሆነ ነገር ማድረግ እንዳለብን ተነጋግረን አልነበር እንዴ?
ማሰብ አለብን እንጂ ማድረግ አለብን አይደለም የተባባልነው።
ያው ማሰብና ማድረግ አንድ አይደል?
አይደለም። እሳቸው የሚፈልጉት እንድንፈራገጥና የኩባንያውን ኢኮኖሚ የሚያዛባ ነገር እንድናደርግ ነው።
ልክ ነህ። ስለዚህ ዝም ስንላቸው ራሳቸው መንፈራገጥ ይጀምራሉ።
ትክክል። የቢዝነሱ ሕግማ የሚለው እንደዛ ነው።
ግን በዚህ እድሜህ እንዴት እንደዚህ አይነት ሰው ልትሆን ቻልክ?
ይሄ እኮ እድሜ አይፈልግም። ትንሽ የቢዝነስ ሙከራዎች በቂ ናቸው።
በእውነት ከአንተ ጋር በመስራቴ በጣም ደስተኛ ነኝ።
አመሰግናለሁ። አንቺም በጣም ታታሪ ሴት ነሽ። ስራሽ ላይ ያለሽን ትጋት በጣም ነው የምወድልሽ።
አመሰግናለሁ።
አዲስ ነገር ካለ አሳውቂ።
እሺ።
እሺ።
ሉሌ፣ ምን ሆነሃል? የተጨነቅክ ትመስላለህ።
ብሌን፣ ሁሉም ነገር በላይ ላይ እንደወደቀ እየተሰማኝ ነው። ምን እንዳማስብ ራሱ ግራ ገብቶኛል።
እኮ ምን እንደተፈጠረ ንገረኝና አብረን እናስብ።
ምን ላስብ እችላለሁ በዚህ ሰዓት? ሁሉም ነገር ግራ ገብቶኛል። ቆይ ማርክ እንዴት ቢሮ ውስጥ ቲናን ይቀጥራታል?
ቲና አላወቅኩም ነበር።
ማርክ ቀጥሯታል። ያቺ ልጅ እኮ በውሸት አረገዝኩ ብላ ያን ሁሉ ገንዘብ ተቀብላኛለች። እንዴት እሱን ይረሳዋል? እሺ የገንዘቡ እንኳን ይቅር፣ ቀንና ማታ እረፍት ያሳጣችኝ ልጅ እንዴት ቢሮ ውስጥ ይቀጥራታል?
ተረጋጋ ልዑል። መቼም ማርክ የሚያደርገውን የሚያውቅ ሰው ነው።
ይህ ከሚያውቅ ሰው የሚጠበቅ ድርጊት ነው? እስኪ ንገሪኝ።
ያው ቲና አንተ እንደምታስባት ልጅ እንዳልሆነች በደንብ አውቃለሁ። ያው አለ አይደል?
ምን?
ሁለተኛ እድል ልሰጣት ይገባል።
አዎ አውቃለሁ ብሌን፣ ግን አንዳንዴ ይከብደኛል።
ደግሞ እኮ ከዚህ ሁሉ ጀርባ አቤኒ እንዳለ መስማት አትፈልግም።
እሺ አቤኒ ችግር ሊኖርበት ይችላል፣ ግን አንቺ በምትይው ልክ ወንጀል አቀናባሪ ሊሆን አይችልም።
አቤኒ የሆነ እያሴር ያለው ነገር እንዳለ ይሰማኛል። ማርክ ደግሞ ቲናን አጠገቡ ያደረገው አቤኒ የሚያደርገውን ነገር ለመከታተል አስቦ ይመስለኛል።
ማርክ አቤኒን ስለማይወደው ነው ይሄን ነገር ሁሉ የሚለው። አቤኒ እኮ የገዛ ጓደኛዬ ነው። እንዴት ልጠረጥረው እችላለሁ?
ልዑል፣ አንዳንዴ እኮ ጓደኛማቾች ይሳሳታሉ። ሁሉም ልክ ነው ማለት አይደለም። ያልሁን መቀበል የለብህም። ደግሞ ችግር ሲኖር መተራረብ ነው ጓደኝነት አንዱ። ማርክ ደግሞ ለአንተ እያሰበ ነው።
የሆነ እየተደራረበ የመጣ ነገር አለ። ያ ሁሉ ነገር የተፈጠረው በአጋጣሚ አይደለም። በጣም ትልቅ ሴራ እኛ መሀል እየተፈጠረ ነው። ይህን ነገር ደግሞ ከቤተሰቦቼም ሆነ ከዮሐና መጠበቅ ይኖርብኛል። አዎ።
እኔ ከዚህ ከሃዲ ጋር መስራት አልፈልግም።
እያሰብክ ተናገር አንተ ደደብ።
እንደዛ ማለት ትናገረኝ አትችልም። ስነ ስርዓትን ያዝ።
ብናገርም እንዳትሆን።
መፈራ መሰለህ እንዴ?
ስነ ስርዓት፣ ስነ ስርዓት። ሁለት ጫጩቶች እኔ ፊት ለፊት ልትጣሉ ነው እንዴ?
እሺ፣ ለምንድን ነው የተፈለግኩት?
ይህ የሰጧችሁ የቤት ስራ elementary elementary ሰው የሚሰራው የቤት ስራ ነው። እናንተ ግን በጣም ደደብና ጫጩቶች ስለሆናችሁ ይሄን መስራት አቃታችሁ አይደል?
ስለ ትሁት ከሆነ እኔ ያልፈለግኳት ቦታ የለም። ስሟን በሬዲዮ ማስነገር ነው የቀረኝ። ለሙሉ ጀሞ ነግሬያቸዋለሁ፣ ግን ልናገኛት አልቻልንም።
እንዴ ቆይ፣ አፍንጫ ስር የተቀመጠችን ልጅ ሙሉ ጀማዓው ፈልጎ አላገኛትም ብለህ ትዋሸኛለህ?
ግልጽ የሆነ መረጃ እኮ የተሰጠኝ ነገር የለም። እንዴት ብዬ ነው ላገኛት የምችለው?
እንዴ ይኸው እናንተን እኮ አደገኛ የሚያደርጋችሁ ያለ መረጃ ማንንም ማንንም ፈልጋችሁ ማግኘታችሁ ላይ ነው እንጂ ባገኛችሁት ላይ ሁሉ ቡጢ መሰንዘር አይደለም።
እና ታዲያ እሺ አሁን ምንድን ነው የሚሻለው?
ልጅቷ ትላንት አግኝታኝ ነበር።
ምን?
ምን?
አዎ፣ ልጅቷ ትላንትና እዚህ ድረስ መጥታ አግኝታኝ ነበር።
እና ካገኛት ለምን እዛው አላስቀራትም ነበር?
አዎ፣ ሰው እየቀጣሁ ነበር እና እሱን ስራ ደግሞ ማቋረጥ አልፈለግኩም።
ማለት?
አዎ፣ ማለት አንድ በስቅላት የምቀጣው ሰው ነበር። የእሱን ቃል ማቋረጥ አልፈለግኩም ነበር። ይህ ቁማር በመርከብ ላይ እንደመሄድ ያለ ጨዋታ ነው። አያችሁ፣ ቁማሩን ለማቆም ስትፈልጉ ብትፈልጉም ባትፈልጉም ማቆም አትችሉም። ለምን? መርከብ ላይ ባህር ውስጥ ነው ያላችሁት። ያቆማችሁት ጊዜ ደግሞ ባህር ላይ ነው ያላችሁት።
ባህር ውስጥ ትሰምጣላችሁ፣ ሜዳ ውስጥ ትቀራላችሁ። ግልጽ ነው?
ገብቶኛል።
በቃ በቅርብ ቀን ውስጥ ሁለታችሁም ይዛችኋት ነው። ተግባባን አይደል? Cheers።